16 ዓመት የፍትህ ያለህ እያልን ነው።
16 ዓመት ሆናቸው።
16 ዓመት 42 ጀምሮ የተመራ ምሪት ነው። ከተማው መጀመሪያ ምሪት ስትጀምር የተመራ ምሪት ካርኒ በምንከስበት በምንከሰስበት ጉዳይ እንዲከራከር እንዲል ሰነድ ምናምን በጋራ እንዲያደርግ እንጂ እንዲለውጥ የሚባል ሙሉ ስልጣን አልሰጠነውም።
ታዲያ በምን ተበደረ? እንዴት ተበደረ?
በጣም የሚገርመውም እሱ ነው። ከዛ በኋላ ለዛ እሱን ስመ ንብረት አዛወሩለት። አዛውረው ካርታ በስሙ አረጋግጠው ሰጡት። ቤቱን በዋስትና ሲያዙ
ካርታ በስሙ ያዞረለት ይህን ሁሉ ያደረገውን አካል ስትጠይቁ ምንድን ነው እሱን ይዛችሁ ሄዳችሁ? ለዚህ እኮ ወንድማችን ነው። በእርግጥ ግን እሱ ሲያውቅ ነበር ነው ወይስ አሁን እኮ ጉዳዩ ተደራረበ። ወንድማችሁ ሲያውቅ ነበር የእሳቸውን ጉዳይ፣ የሻጩ ደግሞ እንደዚህ መካለላቸውን
አሁን ይመስለኛል ወንድማችን ይህንን ነገር ስላደረገ አፍሮ ዝም ብሏል።
የሆነ የተድበሰበሰ ነገር አለው። ምናልባት አሁን እኔም እሱን ነው በግልጽ እንግዲህ ለማለት ግልጽ ነው። ሁሉም የመንግስት ሰራተኛ፣ ሁሉም የፍትህ አካል
በሟች ስም የግንባታ ፍቃድ እየተወጣ ተቋም ውስጥ ይህ ስም ማጥፋት አይደለም፣ ሰነድ ማስረጃም አለ። ሟቹ የሞቱ 2002 2004 ዓመተ ምህረት ላይ በሟች ስም ግንባታ ፍቃድ ወጥቷል።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም፣ መልካም። እንተዋወቅ እስኪ።
ዮሐንስ ዮሴፍ እባላለሁ። አማራ ክልል አዊ ዞን ቻግኒ የሚባል ከተማ ነው የምኖረው።
ከቻግኒ። አዊ ቻግኒ በምንድን ነበር የሚታወቁት?
አዊ የብሔር ከተማ ነች፣ ብሔረሰብ ከተማ ናት። ቻግኒ ደግሞ ከተማዋ ናት። ድሮ የመተከል አውራጃ ከተማ የነበረች ከተማ ናት እና እነ ጂጂ ምናምን የሚኖሩባት
እዛ ነች። ፈረሰኞችስ እዛ ናቸው?
በፈረሰኞች የሚታወቀው ያ ቦታ በዓል አለ ራሱ
በሱ ነው አይደለም? በዓል አለ። በሱ ነው በጣም የምናውቀው። መልካም ነው። እንኳን ደህና መጣህ ወደ አዲስ አበባ። እንግዲህ ከዛ እዚህ ድረስ ያመጣህንም ጉዳይ በተመለከተ ልንጨዋወት ነው ዛሬ የተገናኘ ነው። ምንድን ነው የገጠማችሁ? ምንድን ነው እግር የጣለ?
ፍትህ በጣም አጠን ነው። ከ1998 ዓመተ ምህረት ጀምሮ እስካሁን 2015 ዓመተ ምህረት ድረስ ፍትህ አጠን፣ ሰነዶቻችን እየተደበቁብን፣ ማስረጃዎቻችን እንደተፈለገ 3 4 አይነት ማስረጃ ለፍርድ ቤት ለተለያዩ መስሪያ ቤቶች የተለያየ ማስረጃ እየተሰጠ ፍትህ እንዲዛባብን ስለሆነ እና ፍርድ ቤትም ፌዴራል ድረስ ደርሰን እንደገና አሁን ተመልሰን በውሳኔው መሰረት ይፈጸምልን ስንልም አዋሳኝ ያለው ቤት ብዙ ነገር ያለው ቤት አያይዘን አቅርበናል። ከ1942 ጀምሮ የተመራ ምሪት ነው። ከተማው መጀመሪያ ምሪት ስትጀምር የተመራ ምሪት ካርኒ ነው። ያ የምሪት ካርኒ አዋሳኝ ያለው ምን ያለው ነው። ከዛም በአዋጅ 4767 ደርግ ሲታወጅ በምርጫ ቤት የተመዘገብን ይህን ቤት ነው አባታችን የገዛው።
የቤት ጉዳይ ነው።
የቤት ጉዳይ ነው። የቤት ጉዳይ ነው።
ስንት ዓመተ ምህረት ገዙት የእናንተ አባት?
በ1972 ዓመተ ምህረት ነው የገዛው።
እሺ።
እና የኛ አባት ሲገዙት ያኔ በአዋጅ 4767 አንድ ቤት ከመሸጡ በፊት ወይም ሌላ ሰው ሊሸጥ ሲል ሚኒስቴር የስራና ቤት ሚኒስቴር የሚባል ነበር በዛን ዘመን ማለት ነው። ሰነዶች ሁሉ አሉ እና ያንን አጣርቶ ነው እና መጀመሪያ መንግስት የሚፈልገው ከሆነ መንግስት ያንን ነገር እፈልገዋለሁ ካለ ቅድሚያ መንግስት ነው። መንግስት አልፈልገውም ቢሸጥ እና ቤት ለሌለው ሰው ቢሸጥ ችግር የለውም ብሎ ያጸድቃል። ሲያጸድቅ ያንን የሚገዛው አካል ይገዛል። በዛ መሰረት ነው የኛ አባት ደግሞ በሰነድ በህጋዊ መንገድ ገዝቶ ተቋሟ አረጋግጦ ማስረጃ አስቀምጦ የገዙት ሰነድ ሁሉ አዋሳኝ ሁሉ የተቀመጣል። አባታችን በህይወት እያለም ቤቱ አዋሳኝ ያለው ነው። ከዛም በኋላ የአዋሳኝ ከሆነ በኋላ በ1986 አባታችን አረፉ። አቶ ዮሴፍ ቀለብ ይባላሉ። እዛ ከተማ ውስጥ ጫካ መንጥረው የገቡ ብዙ ለመንግስት ትምህርት ቤት በብዙ ነገር ሲያደርግ የነበረ በማህበረሰቡ ዘንድም አንቱ የተባለ በሕክምና ሙያ ሰለቼ ደከመኝ ሳይሉ ሲያገለግሉ የነበረ ሀገር የሚያውቃቸውና ቦታውንም አካባቢው ማህበረሰቡ የሚያውቀው ቦታ ነው። ያን ቦታ
ከተማ መሀል ነው።
ከተማ መሀል ከተማ አካባቢ ላይ ነው የሚታወቅ ቦታ ነው።
እሺ፣ እሳቸው ያኔ የከተማና ስራ ሚኒስትር ነው ምናምን በነበረ ጊዜ አይ ይሸጥ አልፈልገውም ብሎ አጽድቆ ገዙ ህጋዊ በሆነ መልኩ። ከዛ ኖራችሁ እስከዛ ሰዓት ድረስ ተወለዳችሁ፣ አደጋችሁ፣ እሳቸው አለፉ። ምንድን ነው የሆነው ከዛ በኋላ?
ከዛ በኋላ ወራሾች አምስት ነበርን። አምስቱም ልጆች የወራሽነት ማረጋገጫ አረጋገጥን። በ1986 እንደሞተ አባታችን ወዲያው ወራሽነት ማረጋገጫ አረጋገጥን። ከመሀል ለአንደኛው ለታላቅ ወንድማችን አቶ ነገደ ዮሴፍ ለሚባለው ለሱ ስመ ንብረቱን እኛ በማናውቅበት መንገድ ስመ ንብረት ለሱ ተዛውሮ ከዛም በኋላ በስሙ የይዞታ ማረጋገጫ ካርታ ተሰጥቶት ከ1988 እስከ 1996 ዓ.ም ድረስ በእግድ ተይዞ እኛ በማናውቀው ሁኔታ ማዘጋጃ ቤቱ ከወንድማችን ጋር አድርጎ በ1994 ዓ.ም ላይ ቤቱ ሀራጅ ባንክ በዋስትና ወንድማችን አይዞት ቤቱ በሀራጅ ሲሸጥ እኛ አልነበርንም፣ ሰማን። አዲስ አበባ ላይ ተደወለልን። ከአዲስ አበባ ወደ ክፍለ ሀገር ሄድን።
ከአምስታችሁ አሁን አቶ ዮሴፍ የመጀመሪያ ልጅ ነው፣ ታላቅ ነው።
ነገደ ዮሴፍ የሚባለው ታላቅ ወንድም ነው። ታላቅ ወንድማችን ስለነበረ እሱ እንዲያስተዳድር ታላቅ ስለሆነ ያው በባህላችንም ውክልና የሰጠነው specific የሆነ ውክልና ነው። በምንከስበት በምንከሰስበት ጉዳይ እንዲከራከር እንዲል ሰነድ ምናምን በጋራ እንዲያደርግ እንጂ እንዲለውጥ የሚባል ሙሉ ስልጣን አልሰጠነውም።
እኮ እሱ ውክልና በሰነዶች ማረጋገጫ ሄዳችሁ ተዋውላችሁ የሰጣችሁት ነው ወይስ እንደው በሀገር ሽማግሌ በተጻጽፋችሁ?
በሰነድ በፍርድ ቤት።
ሰነድ ውስጥ መሸጥ መለወጥ አይችልም ግን ጉዳዩን በተመለከተ እንዲከታተል የመሬት የአፈር የምናምን ግብር እንዲከፍል ምናምን የሚል ነው።
አይችልም ተብሎ አዎ። የሚል እሱም ነው የተሰጠ ነው።
ብድርስ እንዲወስድ እንዲበደርስ ብላችኋል?
የለም የለም።
ታዲያ በምን ተበደረ? እንዴት ተበደረ?
በጣም የሚገርመውም እሱ ነው። ከዛ በኋላ ለዛ እሱን ስመ ንብረት አዛወሩለት። አዛውረው ካርታ በስሙ አረጋግጠው ሰጡት። ቤቱን በዋስትና ሲያዙ።
መልካም። እጃችሁ ላይ አለ አይደል? ያኛው እንትን ያላችሁበት
ሰነዶቹ እያንዳንዶቹ ያለበት አለ። ሰነዶቹ አለ፣ የሰጠንበት ሁሉም አለ።
ውክልና የሰጣችሁበት ካርታ በስሙ ያዞረለት ይህን ሁሉ ያደረገውን አካል ስትጠይቁ ምንድን ነው እሱን ይዛችሁ ሄዳችሁ? ለዚህ እኮ ወንድማችን ነው። በእርግጥ ግን እሱን እንመጣለን። ወንድም ሆኖ እንዴት እንዲህ አይነት ነገር ውስጥ ገባ የሚለው ግን ምንድን ነው የሚሰጡት መልስ? በምን ሰጡት? በምን አይተው ሰጡት? እናንተ ስትሄዱ ስታሳዩቸው ውክልናው ላይ እንዳይሸጥ እንዳይለውጥ የሚል እያለው በምን አግባብ ነው የሰጡት?
Already አዞሩት እነሱ አዞሩትማ። ከዛም በኋላ ተበደረበት።
እሱ ተበደረበት። ሲዞርለት እናንተ አላወቃችሁ?
አላወቅንም።
በስሙ አዙሮ ከርሞ ተበድሮበት መክፈል ሳይችል ቀርቶ አራጅ ሲወጣ ነው ያወቃችሁት?
አራጅ ሲወጣ አወቅን።
ከስንት ዓመት በኋላ ማለት ነው?
88 89 ሰኔ 10 ቀን ነው ዋስትና ያስያዘው ቤቱን ማለት ነው። 1988።
88።
አዎ፣ 1994 ዓመተ ምህረት ላይ ባንኩ ሀራጅ ሊያወጣው ነው ተብሎ ተነገረ።
ከ6 ዓመት በኋላ።
አዎ። ከዛ ተደናግጠን ስንሄድ አዎ በሐራጅ ሊሸጥ ነው። ተሯሩጠን እዳውን ከፈል።
አራታችሁ የቀራችሁት?
አዎ፣ እዳውን ከፈልን። ያው በሱ ስም ስለሆነ እዳ ከፋይ ብለን እኛ ሰነዱ የተከፈለበት አለ። የተከፈለው በሱ ስም ይሁን እንጂ እኛ ከፈልን እዳውን።
እኮ እናንተ ከፈላችሁ። እዳ ከፋይ እሱ ስለሆነ ቤቱ እንዳይወረስ ነው።
ስለሆነ እንዳይወረስ እዳ ከፈልን። እዳ ከከፈልን በኋላ በአጋጣሚ ወንድማችን ታመመ።
ራሱ?
አዎ፣ ታላቅ ወንድማችን ታሞ ወደ ሆስፒታል ወደዚህ መጣ። ከዛ ወዲያው ውክልናችንን እናነሳን። ውክልና እኔን ወከሉ ወንድሞች። ከዛ በኋላ document ካርታ ያስያዘበት ምን ያስያዘበት document ስላልነበረ ያን process ከባንክ የተያዘውን ካርታ እሱን ከባንክ ቤት ሄደን ከዛ በኋላ ወጣ ካርታ፣ በሱ ስም የተመዘገበ በወንድማችን ስም የተመዘገበውን ካርታ ማለት ነው። በወንድማችን ስም የተመዘገበውን ካርታ ይዘን መጣንና ካርታውን ስናይ በዛ ይዞታ ውስጥ ላይ ግለሰቦች ገብተው አየን። መቼ አንደኛው ለአባታችን የሸጡ ሰውዬ እዛው ግቢው 50 በ50 ነው ይዞታ ቦታው ዳር መግቢያው በር በስተግራ በሰሜን በደቡብ በስተምዕራብ በኩል ላይ ቤት አለ እና አባታችን ያስቀመጣቸው አሮጊት መነኩሴ ሴትዮ ነበሩና እሳቸው ይቀመጡ ተብለው በነፃ ይኖሩ ነበር። እሳቸው በሚኖሩበት ሰውየው ልክ እንዳልሸጡት አድርገው 233 ሜትር ካሬ የሚል ካርኒ ተቆርጦ ሰውየው በስር ካርኒ ላይ ሙሉ በሙሉ ሽጠው ተቋም ጸድቆ አባታችን በሕይወት እያለ እያስተዳደረበት ከዛም በኋላ ለባንክ በዕዳና በእገዳ ተይዞ ከ88 እስከ 94 ባለበት ካርኒ 233 ካርኒ በ89 ዓመተ ምህረት ካርኒ ተቆርጦ አየን። በኋላ ነው ይህንን የደረስንበት።
ይሄ case ይሄ ጉዳይ ባይገጥማችሁ ይህንንም አታውቁም።
ይህንንም አናውቅም። በኋላ ነው ይሄ ሁሉ እንደዚህ እየተመዘዘ የመጣው በኋላ ነው።
እሱ ሲያውቅ ነበር ነው ወይስ አሁን እኮ ጉዳዩ ተደራረበ። ወንድማችሁ ሲያውቅ ነበር የእሳቸውን ጉዳይ፣ የሻጩ ደግሞ እንደዚህ መካለላቸውን
አሁን ይመስለኛል ወንድማችን ይህንን ነገር ስላደረገ አፍሮ ዝም ብሏል። ለምን ከኛ እኛን ነው ተደብቆ ያደረገው ነገር። ወራሾች በማናውቅበት ሁኔታ ስብረት አዛውሮ ቤት አራጅ አወጥቷል። ስላደረገ እና ይሄ process ሲደረግ መጀመሪያ እኮ እሱ በእግድ እንደተያዘ እኮ ወይ ለባንክ ቢያሳውቅ ወይም ለእኛ ሚስጥሩን ነግሮን ቢሆን ኖሮ ይህ ሁሉ እዚህ ደረጃ ባልተለፋ ነበር። አሁን አማራጭ ስናጣ ወንድማችንና ተቋሙን ከሰስን። አላግባብ የተዛወሩ በአግባብ ወራሾች እያለን የተሰጠው ውክልና ብለን የሰጠነውን ውክልና እየይዘን ውስን የሆነ ውክልና እንደሰጠነው እንዲሸጥ እንዲለውጥ እንዳልሆነ እንዲያስተዳድር በስማችን በጋራ ስመ ንብረት እንዲያወጣ ካርታውን በጋራ እንዲያወጣ ያለው ውክልና የተሰጠው ያንን ነው። እሱ ግን ከተሰጠበት ውክልና ከተቋሙ ጋር ባለው ነገር አድርጎ ከሰስን። ከፍተኛ ወረዳ ፍርድ ቤት ከሰስን። እዛው ካለንበት ወረዳ ፍርድ ቤት ከሰን ካርታውን በስሙ የተደረገበትን ካርታና ሌላም አንድ የድርጅት ቤት ነበር። እሱን አያይዘን ከፍተኛ ፍርድ ቤት አቀረብን፣ ወረዳ ፍርድ ቤት አቀረብን። ወረዳ ፍርድ ቤት ተቋሙን መጥቶ ጠየቀ። አዎ እኛ ብቻ በእርግጥ የጋራ እንዳይሆነ ብሎ ዝም ብሎ በማድበስበስ አደረገ። አይ ይሄ አግባብ አይደለም ብሎ ፍርድ ቤቱ ለእኛ ከተሰጠው ውጭ ወክሎ ተቋሙ ማዞሩ አግባብ ስላልሆነ የተዛወሩ በሁለተኛው ተከሳሽ ተቋሙን አንደኛ ተከሳሽ ተቋሙ፣ ሁለተኛ የቻግኒ ማዘጋጃ ቤት አሁን አገልግሎት ጽሕፈት ቤት ይባላል። እሱንና ወንድማችን ነው ሁለተኛ ተከሳሽ አድርገን ከሰን ነበረ እና ይሄ ማዛወሩ አግባብ አይደለም ተብሎ በጋራ ስመ ንብረቶቹ ይዛወሩ ተብሎ ፍርድ ቤት ውሳኔ ወሰነ። አሁን ፍርድ ቤቱ ከወሰነ በኋላ በአፈጻጸም ጠይቅ ይፈጸምልን ብለን እዛው በ1998 ዓ.ም ማለት ነው።
98 ይገርማል። ከ4 ዓመት በኋላ ተወሰነላችሁ ማለት ነው። 94 ላይ ያወቃችሁ አራጅ ወጣ ተከታትላችሁ 98
ሰነዶችን የወንድማችን ስም ያለውን ሰነድ ታሞ ስለነበር እሱ እንትን እስኪል ድረስ ዝም ብለን ስናቷ ከዛ 98 ፋይል ከፈትን።
4 ዓመት ፈጀ። 98 ነው ፋይል 4 ዓመት ዘግይታችሁ ማለት ነው።
የከፈትነው 98። ሰነድ አልነበረም። አንደኛ እስክንሰበስብ ድረስም ስለነበረ ማለት ነው። ከዛ ያን ካርታ እያይዘን ምናምን ከሰስ።
በአንድ ዓመት ግን ተወሰነላችሁ ፍርድ ቤቱ የዛውን
ጊዜ 2 ወርም አልቆየም ሲወስኑ ተወሰነ። 60 ቀን ጠብቅ። ከ60 ቀን በኋላ አፈጻጸም ፋይል ከፈትን። እዛው ከፍተን በውሳኔው መሰረት ይፈጸምልን ብለን ስንጠይቅ ተቋሙ ለወንድማችን ሲያዛውር 88 ካርታ ከመስራቱ በፊት 87 ላይ አዋሳኝ ሳይጠቅስ ምን ሳይጠቅስ 20 በ25 የሚል ካርኒ በስሙ አዛውሮ አገኘ አየ። አናውቀውም ነበር እሱ። አሁን ፈጽመህ አስረክብ ሲባል አይ እኔ በሱ ያዛወርኩት ስመ ንብረት 20 በ25 ነው የሚል ካርኒ ይዞብን ቀረበ። እንዴ መጀመሪያ እኛ 20 በ25 በስር ክስ ስንከስ 20 በ25 ብለን አላቀረብንም። ማስረጃ አቅርበናል፣ ካርታ አያይዘን እንደገና የድርጅት ቤት ካርኒ ያዞረበትን አያይዘን አቅርበናል። ስመ ንብረት ነገደ ዮሴፍ ነው። ይህንንም ተቋሙ በአድራሻ አድርሰነው ተቋሙ አይቶ ምንም ያለው ነገር ስለሌለ ይሄን የሚሆን ብለን መጀመሪያ ወረዳ ፍርድ ቤት አጥብቀን ተከራከር። ወረዳ ፍርድ ቤት 50 በ50 ይገባቸዋል፣ በመጀመሪያም ካርታ ቀርቦ ባልተከራከሩበት እና ምን ስላለ ብሎ ወሰነ። ከፍተኛ ፍርድ ቤት ይግባኝ ብሎ ሄደ ተቋሙ። ከፍተኛ ፍርድ ቤት ሲሄድ አይ እኛ የተጠየቅነው 20 በ25 የሚል ነው። አይ እኛ 20 በ25 የሚል መጀመሪያ በስር ክርክራችን ላይ ካርታ እየይዘን ያቀረብን 50 በ50 የሚል አዋሳኝ ያኔ በነበረው ወረዳ ፍርድ ቤት ከዕዳ ከእገዳ ነፃ ለመሆን ለምናምን ይጣራ ሲባል አዋሳኝ በዚህ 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 የሚያዋስነው ቤት ብለን ያ ክርክር የተነሳበት ዋና የወረስነውም አንድ የመኖሪያ ቤት አንድ የድርጅት ቤት ሌላ ቤት የለውም። የአባታችን ከተማ አዋሳኝ የተጠቀሰበት አቅርበን ተቋሙ አምኖ ይሄ በዚህ በዚህ የሚያዋስነውን ቦታ ከዕዳ ከእገዳ ነፃ ነው ብሎ ውሳኔ ሰጠው።
አዋሳኞቹም ስንት በስንት እንደሆነ ያመለክታሉ።
አዋሳኙ ይታወቃል። መንገድ በሶስት ቦታ ላይ መንገድ ነው። በአንድ በኩል side በኩል ነው ግለሰቦች ያሉ
እንጂ ይሄ ባይሆን ኖሮ 20 በ25 የተባለው እንደ አዋሳኝ ተብሎ ይያዝ ነበር። 50 በ50 ባይሆን ኖሮ ስለዚህ 50 በ50 መባሉ በራሱ እንትኑንም በደንብ አድርጎ ይናገራል።
አሁን እሺ፣ ከዛ ከፍተኛ ፍርድ ቤት ባልተጠየቀ ዳኝነት ስለሆነ አለና ፍርድ ቤቱ 20 በ25 እንግዲህ አልተጠየቀም እኮ ዳኝነት ስም ይዛወር ነው እንጂ ካርኔ ወይ አያይዘን ወይ በማስረጃ አልቀረበም። ግን ከፍተኛ ፍርድ ቤቱ አይ አይደለም ብሎ ወሰነ። ይግባኛል ጠቅላይ ፍርድ ቤት እሱ ይሄንንም እንዲህ አባታችን ከወንድማችን ስም ከመዛወሩ በፊት የአባታችን የኋላ የቤት ታሪክ አለ፣ የቤቱን ታሪክ የሚናገር ማስረጃዎች አሉ፣ እነሱ ይታዩልን ብለን ለፍርድ ቤት አስረዳን። ጠቅላይ ፍርድ ቤት ፋይሎች አቶ ዮሴፍ ቀለብ ፋይል ይቅረብ ተብሎ ሲነገር 20 በ25 የምትለዋን ካርኒ ብቻ ለብቻ ፋይል አደራጅተው የቤቱን የኋላ ታሪክ የሚናገር ፋይል ሌላ ፋይል ውስጥ አሁን ቁም ሳጥን ውስጥ ደብቀውት ነው ያለው። አባታችን የገዛበት ከዕዳ ከእገዳ ነፃ ሚኒስትር ያጸደቀበት እነዚህ የኋላ ታሪክ የሚናገሩ በ42 ጀምሮ የነበረውን የሚናገር ታሪክ ማን ማን ገዛ ማን ገዛ የሚለው የኋላ ታሪክ የሚናገሩ ሌላ ሰነድ ተሰንዶ ለብቻ ነው ደብቀውት ያለ። ከዛ በኋላ ያንን ሸወዱ። በኋላ ነው ያን ሁሉ ያገኘ ያወቀ። ይህንን እስከ ፌዴራል ሄድን። አይ በቃ ተብሎ ፌዴራሉ 20 በ25 አጸና። ካጸና በኋላ እሺ ብለን መጣንና እሺ 20 በ25ም ካላችሁ 20 በ25 የሚለውን እስቲ ለይታችሁ አስቀምጣችሁ ንገሩ።
ከየት ወዴት ያለው ነው?
ከየት ቦታ እንዳለ አሁን ንገሩ። እናንተ አዋሳኝ የለውም እያላችሁ ነው። አዋሳኝ አለ። ቅንነቱና በጎነቱ ካላችሁ አባታችን በሕይወት እያለ የነበረ አዋሳኝ የጠቀሳችሁበት ራሱ ተቋሙ ያመነበት አዋሳኝ አለ።
እጃችሁ ላይ አለ።
እጃቸው ላይ አለ። ሌላ ተቋም የሰጣችሁበት ሁሉ ማስረጃዎች አሉ። እነዛ ማስረጃዎች አሉ። በነዛ ማስረጃዎች መሰረት በቃ ለምን እንለፋለን? ክስ ውስጥ መግባት የለብንም። ቀሪውን ይዞታም ወራሾች ነን። የአባታችን ውርስ የሚገባው ልጅ ነው፣ ወራሽ ነን። ይህንንም ከይዞታው ቀንሳችሁ 20 በ25 የሚያዞራችሁ እናንተ፣ 50 በ50 የሰጣችሁት እናንተ ናችሁ፣ እኛ ሳናውቅ። ስለዚህ ፍርድ ቤቱም የወረዳ ፍርድ ቤት መጀመሪያ ክስ ሲመሰርት አዋሳኝ ገልጸንለታል። አዋሳኝ መወሰን የነበረ የፍርድ ቤቱ ጉዳይ ነው። እኛ ፍርድ ቤቱን ጠምዘን ውሳኔ ማስወሰን አንችልም። አዋሳኛ እኔ ገልጸናል ጠቅሰን ወይ ክሱን አሻሽሉ ማለት ካለበት ፍርድ ቤቱ ያኔ ክስ አሻሽሉ ማለት የነበረበት። ከዛ አፈጻጸም ላይ ያልተባለውን ደግሞ ከፍተኛ ፍርድ ቤቱ እንደዚህ አድርጎ ሻር ይሁን ብለን መጣን። 20 በ25 አለ፣ ቀሪውን ደግሞ አስተካክሉ፣ ወራሽ ነን፣ ይሄው ያስቀመጣችሁበት ይሄ ያለ 25 በ20 በ25 የሚባለው ደግሞ እስኪ ለዩና specific ኡን እናንተ ባላችሁበት አምጡ አልናቸው። እምቢ አሉን። እስከ በአስተዳደር ቀሪውን የምትሉት ካለ አስቀምጡልን ብለን እስከ ክልል ድረስ በቅሬታ ሁሉ አቅርበን ነበር። ከዚያ አልሆነም። እሺ በተወሰነው መሰረት 20 በ25 አስረክቡን ብለን መጣ። አፈጻጸም ከሰስን። እዚህ ጋር አለ ሰነድ።
20 በ25ቷን ማለት ነው።
አዎ 20 በ25ቱን እሺ ያስረክቡልናል እና 20 በ25ቱን ጻፈ
እና ያን ተዋችሁት ማለት ነው። 50 በ50 የሚለው በቃ ቀረ ነው።
አይ እሱማ ልንጠይቅ ነው። 20 በ25ቱን የሚለውን ጠየቅን። ስንጠይቅ በማስረጃ 20 በ25 የሚባለው ሰነድ እዚህ ጋር አያይዘን አቀረብንና አይ 20 በ25 የሚባለውን ሰነድ ፍርድ ቤቱ ትዕዛዝ ሰጥቶ ይህን መልስ ሰጠ። ይህንን ተቋሙ የላቸውም ብሎ ይህን ማስረጃ ሰጠ።
በመሆኑም ይላል የላይኛውን ልተዋውና የይዞታ ማረጋገጫ ካርታ ያላሰሩ ስለሆነና ከተጠቀሰው ካርኒ ላይም የቦታውን አዋሳኝ የሌለው በመሆኑ አዋሳኙን መግለጽ ያልቻለን መሆናችንን ይሄ እኮ በራሱ አንድ ማስረጃ አይደል እንዴ? አይደለ?
አዎ። አሁን እሱን ተቃወምንና እሱ በ01 የተጻፈ ችሎት ፊት ቀርበን ይህን ተቃወምን። አንደኛ በወንድማችን ስም በአዋሳኝ የስመ ንብረት ያዛወረ የ20 በ25 የሚባለው በደቡብ እንዳስቀምጠው የሚናገር ሰነድ አለ ብለን ችሎት ፊት ለፍርድ ቤቱ አስረዳን። ይህንን አስረዳን። ስናስረዳ ይሄው ሰነዱም ይሄው ይገኛል። ተቋሙ ያደረገበት ትርፍ የመንግስት ቦታ ለሚባለው ራሱ ነው እንጂ ያለ በህግ በሰነድ አልተረጋገጠም።
አለ የተባለው ትርፍ ቦታ
ትርፍ ቦታ አላቸው ብሎ ነው እዚህ ጋር የጻፈ። No ይሄ አሁን ተቋሙ ነው ራሱ ተከሳሽ ነው ይሄን እየጻፈ ያለ። አንደኛ የህግ የሰነድ ማስረጃ የለውም። እኛ ትርፍ ቦታ አይደለም። በአዋጅ 47 ትርፍ መንግስት ቦታ የሚባለው በቅጽ ተሞልቶ አባታችን በህጋዊ መንገድ በሚኒስትር የጸደቀ ነው ብለን ለፍርድ ቤቱ ችሎት ፊት አስረዳ። ከዛ በኋላ አዎ አለና በዚህ በዚህ አዋሳኝ ፈጽሙ ብሎ ይህንን ዝም ብሎ ትቶ በዚህ ትእዛዝ ሰጠ።
በሱ ደግሞ አሁን በማን ባለቤትነት ውስጥ ነው ያለው? አሁን በአሁኑ
ቤቱ በማን እጅ እንደሆነ አይታወቅም። አሁን ለሶስተኛ ወገን አዛውሮታል።
እሱ ነው ጥያቄ። አሁን ማን ነው የእናንተን የአባታችሁን ውርስ አቶ ነገደ እንግዲህ በሆነው እሱን ምናልባት የራሱ ምክንያት ይሆናል። እሺ ሆነና አሁን ግን በዛ ካርታ በዛ ቤት በባለቤትነት የሚጠራው ማን ነው? ማን ነው ባለቤት ነኝ እሺ የሚገባኛል ብሎ የቀረበ ሰው አለ? ሌላ ምናልባት ከሻጩ ውስጥ ቀርቦ ይሆን እንዴ?
ለብይኑ መነሻ የሆነው እነዚህ ብለዋል ብሎ እዚህ ጋር መቃወሚያ ያቀረበብን።
እዚህ ላይ ምን ይላል እንግዲህ ለብይኑ መነሻ የሆነው ምክንያት ምንድነው? የአፈ ይላል የአፈጻጸም ከሳሾች ናቸው። በቻግኒ ከተማ 02 ቀበሌ በሰሜን መንገድ በደቡብ ነገደ ዮሴፍ በምዕራብ የቀበሌ ቤት በምስራቅ ሁሴን አሊ የሚያዋስነውን 500 ካሬ ሜትር፣ ይሄ አሁን አዋሳኞቹ በደንብ ተጠቅሰዋል። ሜትር ቦታ ካልሆነ አንረከብን ማለታቸው ነው። እንግዲህ ምናምን ፍርድ ቤት በዚህ መዝገብ በየካቲት ወር 1998 ዓ.ም የሰጠውን ውሳኔ ቻግኒ ከተማ 02 ቀበሌ የሚገኘው አንደኛ የቤት ቁጥር 80 ነው። አሁን ይሄ ወሰነላችሁ
ፍርድ ቤት ወስኗል። አሁን አፈጻጸም ላይ ነው።
አሁን አፈጻጸምስ ላይ ደግሞ አሁን
እሱ እየጠየቅን ነው። አፈጻጸም እየጠየቅን አሁን እሱን እየሻረብን ነው
እኮ። አሁን አፈጻጸም እየጠየቃችሁ ነው፣ እሱ ደግሞ እየተሻረባችሁ
አሁን እሱ ደግሞ አፈጻጸሙን እየተሻረብን ነው። እዚህ ጋር
ይሄም አፈጻጸሙም ፍርድ ቤት የወሰነውን በቃ
ፍርድ ቤት አሁን እስከ ላይ ደርሶ የጸናውን አሁን ይሄኛው ደግሞ እያለን ነው፣ አሁን እየከለከለን ነው ያለ እሱ
እንጂ ተወስኖ አልቆ አፈጻጸሙ ነው እየሄደላችሁ ያልሆነው፣ እየተንጓተተ ያለው።
አሁን አፈጻጸሙ ነው እየተጓተተ ያለው። የአፈጻጸሙ ደግሞ ይሄንን ሰጠ፣ አንድ ትዕዛዝ ከሰጠ በኋላ ይፈጸማል ካለ በኋላ እንደገና እኛ ደግሞ አይ ልክ ነው፣ ለምን ትዕዛዝ ሰጣል፣ በትዕዛዙ መሰረት ትፈጽም እንጂ የሰጠውን ትዕዛዝ ወይም እንደፈለገ መሻር አይቻልም፣ የሆነ ነገር መቃወሚያ ካልቀረበ በስተቀር።
ፈጽምልና
አሁን ያ ሳይቀርብ ዘጋብን። ቢያንስ አዋሳኙ አልተገለጸም። አዋሳኝ እኛ ጠቅሰናል። ከስር ክሳችን ስንመሰርት አዋሳኝ ስለጠቀስን በአዋሳኙ መሰረት ሊወሰንልን ይገባል፣ ለአፈጻጸም አስቸግሮናል ብለን ለሻረው ፍርድ ቤት ለሻረው ፍርድ ቤት ሂደን አመለከት ድጋሚ። ፍርድ ቤቱ ደግሞ እዚህ ጋር ያኛውን 50 በ50 የቦታ መጠኑ አይገባም ባልተጠየቀ ዳኝነት ብዬ 20 በ25 በግልጽ ወስኛለሁ። አዋሳኙን በተመለከተ ግን አዋሳኙን እኔ ያልነካሁትኝም አዋሳኙን በወረዳ ፍርድ ቤት ይገኛል ብሎ ብይን ሰጠ።
እሺ፣
ይሄን ብይን ሰጠ።
ወረዳ ፍርድ ቤት ሄዳችሁ ከዛ
ከፍተኛ የሻረው ፍርድ ቤት ላይ ሄደን አዎ እሱን አቀረብን። እሱን ካቀረብን በኋላ እንደገና ይግባኝ አላልንም ነበር በዚህ መዝገብ ላይ።
እሺ፣
ይግባኝ አላልንም። ይሄ ከፍተኛ ፍርድ ቤትን ጠይቀን ይግባኝ አላልንም። ከዛ በኋላ ድጋሚ በ209 ከስነ ስርዓት ሕግ ውጭ ነው መልስም የተሰጠው የተወሰነውም ከስነ ስርዓት ሕግ ውጭ ስለሆነ ሊታረም ይገባል ብለን ይግባኝ ሳንል በዚያ መሰረት ድጋሚ ጠይቅ። አንደኛ ቤቱ አዋሳኝ የለውም ብሎ ነው እሱ ላይ የወሰነው ፍርድ ቤቱ።
ፍርድ ቤቱ
አሁን አዋሳኝ አያይዘን አቀረብ ድጋሚ ይልን ብለን ይሄ የሚለው ከዕዳና ከእገዳ ነፃ የሚል እንጂ አዋሳኝ አይጠቅስም በሚል አድበስብሶ ፍርድ ቤቱ ለአንድ ፍርድ ቤት የተሰጠ ማስረጃ እያለ፣ ለመንግስት ተቋም የተሰጠበት ማስረጃ እያለ፣ አቃቢ ሕግም የሰጠበት ማስረጃዎች እያሉ፣ ከፍተኛ ፍርድ ቤትም የሻረው ፍርድ ቤት አዋሳኙን አልነካውም ወረዳ ፍርድ ቤት ይገኛል እያለ እየጠቆመ እነዚህን ሁሉ ባለበት ሌላ ትርጉም በመስጠት ተከራካሪዎችም ቀርበው ያስረዱልን ብለን ተናግረን ተከራካሪ
ምንድን ነው ትላላችሁ? ምክንያቱ እንደዚህ ለምሳሌ ተከሳሽም ቀርቦ ሳይከራከር ምንም ሳይባል ምንም ሳይል እንደዚህ የምትሆኑበት ምንድን ነው? አሁን እንደው የምጠረጥሩት ነገር አለ?
በጣም
ምንድን ነው? ቦታው በጣም ቦታውን የፈለገው የመንግስት ሊሆን ይችላል ወይ ባለሀብት ሊሆን ይችላል። የፈለገው ሰው አለ ብላችሁ ታስባላችሁ?
አዎ፣ እሱ ጋርም ራሱ አሁን ለምሳሌ እዚህኛው የፍርድ ቤት ማስረጃ ዝርዝር ላይ የሚገርመው እዚህ አሁን ይግባኝ ያቀረብንበት ቦታ ላይ እኒህ ሰው ሁለተኛ ጣልቃ የፍርድ ውሳኔው መብቴን ይነካዋልና ጣልቃ ገብቼ ልከራከር ብለው አቅርበው ነበረ ማመልከቻ።
ሻጩ ናቸው ለአባታችሁ ሸጡት።
ሌላ ደግሞ ሌላ አካል።
ማን ናቸው ደግሞ እሳቸው?
የአቶ ሞክሪያው ባለቤት ነኝ የሚሉ ወይዘሮ ገነት መኮንን የሚባሉ ሴትዮ አሉ። እዛ ፍርድ ውሳኔ አሁን 20 በ25 ያረፈበት ቦታ ላይ እግድ አሳግደን ነበር፣ እንዳይሸጥ እንዳይለወጥ ብለን ክስ ስንመሰርት አሳግደን ነበር። አንደኛ እግዱ መብቴን ይነካዋል፣ ጣልቃ ገብቼ ልከራከር ብለው ሴትዮዋ ጣልቃ እንዲከራከሩ አቀረቡ።
ፈቀደላቸው
እኛ በሌለንበት እኛን ሳያስጠራ እግዱን አነሳ። አንደኛ በአፈጻጸም ነው። እኛም ቀርበን አረጋግጦ ነው ስነስርዓት ህጉም ስለሚያዝዝ በዚያ መሰረት አረጋግጦ ነበር መሆን የለበት ብለን እናስባለን። ከዛ ያም አልሆነም። ልክ ያን ካደረገ በኋላ እግዱን ካስነሳ በኋላ ሴትየዋ እኛ አመልካችና የተቋሙ ክርክር የቃል ክርክር ላይ ባለንበት ጊዜ የቃል ክርክር ላይ ባለን ክርክር አቅርቦ ቃል ክርክር እያከራከረን እያለ በዛ በቃል ክርክር ጊዜ መጥሪያ ይዛ መጣ። መልስ ዘንድ እንድንቀርብ ለካ መጥሪያ ተሰጧት መብቱን ይነካኛል የምትለው ወይዘሮ ገነት በተወካዩ አማካኝነት አቅርባ መልስ ሳትይዝ ቀርባለች። እኛ ደግሞ እሷ በአንድ ቀጠሮ አልመጣችም ተብሎ መጀመሪያ እግዱ ሲነሳ እኛ አልተጠራንም። እንደገና ጣልቃ ገብቼ ልከራከር ስትል በአንድ ቀጠሮ አልመጣችም ተብሎ መዝገቡ ተዘጋ። አንድ ቀጠሮ ከመስጠት ሁለተኛ ቀጠሮ ቀርቦ ለምንድን ያልቀረብሽ ተብሎ ተጠይቃ ከዛ በኋላ ቦታው የማን ነው? እንዴት ትመጣ? ካርኔው የማን ነው? እንዴት ነው? ማን ነው ቀደምትነት የያዘው? ሟች በነበረበት የሚባሉ ብዙ ነገሮች አሉ። ያን ማየት ነበረበት ብለን ነው እኛ የምንገምተው ብለንም የምናስበው እና ባልሆነበት ሁኔታ በአንድ ቀጠሮ አልቀረበችም ተብሎ ብይን ተሰጠ።
የምታስቡት።
ይግባኝ ብለን ለከፍተኛ ፍርድ ቤት አቀረብን። ከፍተኛ ፍርድ ቤቱም ደግሞ ባልተረጋገጠበት ጉዳይ ብለን እነዚህ ሁሉ ጠቅሰን ለከፍተኛ ፍርድ ቤት አቀረብን። ለከፍተኛ ፍርድ ቤት አቅርበን አይ ፍርድ ቤቱ ሲወስን አረጋግጦ ነው ወይስ ሳያረጋግጥ ነው ይሄን ያደረገ በሚል ጭብጥ አውጥቶ ያስቀርባል ብሎ አቀረበ። ያስቀርባል ብሎ ከተከራከረ በኋላ በቃል ክርክር ላይ አስረዱ የተባለውን ነገር አስረዳን። አንደኛ አላግባብ ተተርጉሞብናል ብለን ዘርዝረን አቅርበን ለከፍተኛ ፍርድ ቤት በወቅቱ በ208 ቅሬታ አቅርበን የነበረ ይሄኛውን ነው እንጂ ሌላ ይግባኝ አላቀረብንም። እና እዚህኛው ቀጠሮ ላይ የቃል ክርክር ላይ ባደረግንበት ጊዜ ፍርድ ቤቱ በ26 የሚል ቀጠሮ ቀጥሮ ነበረ። ከፍተኛ ፍርድ ቤቱ፣ ወረዳ ፍርድ ቤቱ በ26/03 የሚል ቀጠሮ ቀጥሮ ነበረ። ቃል አከራክሯል። አሁን ብይን ለመስጠት ነው። ልክ ይህን በ26 ቀጠሮ የሚወስነውን ቀጠሮ ትቶ እዛው በ19 ይሄኛውን ውሳኔ ወሰነ። ይሄን ወሰነ። ከፍተኛ ፍርድ ቤት በኋላ ምን አለ? ይህን ክርክር ይግባኝ ብለው ከፍተኛ ወረዳ ፍርድ ቤት ውድቅ አድርጎባቸው በዚህ ቀን ማለት ነው። እኛ በዚህ ቀን ይግባኝም ብለን አላቀረብንም፣ በዚህ አቋራጭ ነው ውሳኔ የወሰነ ብለዋል በሚል፣ አምነዋል በሚል
ተጻፈ። ከእናንተ እውቅና ውጪ።
ከና ውጪ ፍርድ ቤቱ አድርጎ ስለዚህ አግባብ ነው ብሎ አጸናብን የወረዳው ፍርድ ቤት።
መልካም፣ እንግዲህ በጣም ብዙ ነው ዝርዝሩ።
ዝርዝሩ በጣም
በጣም ሰፊ ነው። አሁን በዋናነት ማለት ነው፣ አሁን በዋናነት እናንተም ቅሬታ ያላችሁ፣ አሁን ዝም ብዬ የምስረዳ እንግዲህ በጣም ብዙ ነገር እናንተም እንዳላችሁት ብዙ ነገር ከኛ እውቅና ውጭ እየተደረገ ነው። እንግዲህ የፍርድ ሂደትም ላይ ብዙ መገፋትና መበደል እንዳለ ነው እየሰማው ያለሁት።
አዎ፣ ካለው ውጭ ያልተባለ እየተገለበጠብን
እየተገለበጠ ነው። እንደገና ደግሞ ያው ጊዜም እየተገዛብንም አይነት ነገር ነው።
ሰዎቹ ደግሞ ወይ ቀርበው አይከራከሩ፣ በሶስተኛ ወገን አካል የሚከራከሩ፣ ወይ ጣልቃ ገብተው ልክ እንደዚህ የሆኑ ፍርጥርጥ ብሎ ወጡ።
እየመጡ ነው የሆነ የተድበሰበሰ ነገር አለው። ምናልባት አሁን እኔም እሱን ነው በግልጽ እንግዲህ ለማለት ግልጽ ነው። ሁሉም የመንግስት ሰራተኛ፣ ሁሉም የፍትህ አካል ንጹህ ነው ብጹም ነው ማለት አይቻልም። በዛ መጠን የሚነካካም በዛ መጠንም ሙያውን ያላግባብ የሚወጣም አለ። ስለዚህ ምንድን ነው አሁን እንደው የምጠረጥሩት እናንተ? እንግዲህ bribe የሆኑ የህግ አካላትም አሉ ወይ እዛ አካባቢ ያሉም አሉ፣ ፍትህን እየነፈጓችሁ እየነጠቃ አሁን እዚህ በፌዴራል ደረጃ መጥታችኋል። Document ገብቷል፣ ለፌዴራል አስገብታችኋል።
ለፌዴራል አዎ፣ ይግባኝ ቅሬታችንን አሁን አቅርበናል።
እዚህ ሰበር ሰሚ ችሎት
ሰሚ ችሎት አቅርበን ያው እንግዲህ ቀጠሮ ይዟል። እንግዲህ
ቀጠሮ ተይዞላቸዋል። እዛ ግን ሆን ተብሎ እየተበደላችሁ እንደሆነ ነው የሚሰማችሁ። ያንን ቦታ ከእጃችሁ ለመንጠቅ ወይ ያሰበ ያሰፈሰፈ አካል አለ።
እውነት ነው።
ቁልፍ ቦታ ነው ማለት ነው።
እውነት ነው። እና ያን ቦታ ደግሞ አንደኛ ለሶስተኛ ወገን አሳልፈውታል። ያን ያደረጉ ባለስልጣኖች አሁንም ስልጣኑ ላይ የተቀመጡ ሰዎች ካርታውን አምክነዋል። ያለ አግባብ ለሰዎቹ ካርታ አጽድቀው ሰጥተዋል። በህግ ያረፈን ቦታ ላይ
እሱን ነው የምልህ። አሁን እነሱ እንግዲህ አባታችሁ ሲገዙት በጣም ጽድት ንጽት ያለ ቤቶችን እና ይሄ ሰራተኞች ምንድን ነው ይባል ነበር የኪራይ ኤጀንሲ ኪራይ ቤቶች
ቅጽ ሁሉ አለው። በደንብ በቅጽ።
ቢሸጥ ተቃውሞ የለኝም አልፈልገውም ያለውን ቦታ ገዝተው አልፈልገውም ያለውን ቦታ ገዝቶ ሁሉ document እያላችሁ ባለስልጣኖቹ ግን ስልጣናቸውን ተጠቅመው ነው ይህን ያደረጉት ነው።
ቀበሌም ራሱ አልፈልግም
እኔም ጥያቄ አለኝ።
ካርታውንም ያላግባብ አምክነውታል።
አዎ፣ አይ ያላግባብም ሰጥተዋል። በምን መረጃ ሰጡ ለወንድማችሁ? ምን ነው አለ ግን ወንድማችሁ?
ወንድማችን በወቅቱ ስሙን አዛውሩ ሲል አዛውሮ ሰጡኝ፣ በቃ አድርጌያለሁኝ ያለ። በኋላ ስንከስ ግን አይ የጋራ ወራሾች ናቸው፣ ስለዚህ እኔ በእነሱ ቢሆን አልቃወምም ብሎ ነው ያን ውሳኔ።
እኮ ተታሎ ነው። አሁን ጥያቄም አለኝ እንደ ወንድም መቼም ይሄ አይጠፋውም። ታላቅ ወንድማችሁ ነው፣ በብዙ ይበልጣችኋል። የውርስ የሀብት የንብረት ነገር እኔም እንኳን አይጠፋኝም እና ምንድን ነው ማለት ተታሎ ነው ወይንስ እንደው ቸግሮት ነው? ውክልና ምናችሁ ሰጥታችሁ በስሙ ካርታ ሙሉ በስሙ ሲዞር መቼም አያውቅም ማለት አይቻልም። አይደለም ምን ሆኜ ነው አለ።
አሁን እሱ የሚለው ስመ ንብረቱን ካርታ ከያዝኩኝ በኋላ ከተወጣ ካርታው እንትን ካለ በኋላ ባንክ አስይዣለሁ በሐራጅ እናንተን ሳላማክር ቤተሰቡን ሳላማክር።
ለምንስ ለብቻው ስም ካርታ ለብቻው አስደረገ እናንተ እያላችሁ? የኔም ጥያቄ አንዱም እሱ እኮ ነው። ምን አላችሁ? እሱ
ስህተት ነው በቃ አድርጌያለሁ አጥፍቻለሁኝ።
እሱ አምኗል።
አምኗል።
ይቅርታ ጠይቃችኋል።
አዎ ይቅርታ ብሎ ጠየቀ። ስህተት ነው አድርጌያለሁኝ፣ ግን ያን የአባታችን ቦታ በሐራጅ ካርታ ሲወጣና ግለሰቦች ግን እንትን ሲሉ በነበረው ሰዓት በነበረው በተደረገው ነገር ግን እንዴት አድርጌ ላውጣው? አንደኛ እናንተ ሳታውቁ ከእናንተ እውቅና ውጭ አሰርቼ ቤቱን በዋስትና አስይዣለሁ። ስለዚህ ምን ብዬ ነው የምናገር? እነሱን ደግሞ እዛ ግርግር ባስነሳ ነገ ከነገ ወዲያ እናንተ ልትሰሙብኝ ሆነ
እንጂ እሱ እናንተም ሳትሰሙ ሁሉን ነገሩን የሚያስፈልገውንም ጣጣውንም ጨርሶ ወይ ደግሞ በነበረበት የእናንተንም ሳይከለክል መቀጠል አስቦም ሊሆን ይችላል። ወይ አዎ እሱ ነው እኮ ችግሩ።
ግን አላደረገም። እሱ ደግሞ አልተደረገም።
ሊሰራ ተበድሮ ነው
እሱ አይደለም፣ እሱ ሊሰራ ተበድሮ ሳይሆን ለሰው ነው ዋስትና ያስያዘው።
ጭራሽ ለሰው ዋስትና
ለሰው ቤቱን ያሰጠው ለሰው ዋስትና፣ ለእሱ እኮ ቢበደር ጥሩ ነበር።
እሺ፣ እነዛም አልከፈሉም።
እነዛም አልከፈሉም፣ እኛ ነን የከፈሉ። ይሄ ነው፣ ይሄ ሆኖ ነው፣ ይሄ ተደርጎብን ነው። ይሄ ሁሉ ከፍለን እንደገና ዕዳ ከፋይ እኛ፣ ቤት ሰሪዎች ሌሎች።
ሌሎች። አሁን ይዞታው ላይ ማን ያለው?
አሁን ይዞታችን ቦታ ላይ የተሸጠው ቤት አለ። አሁን ስመ ንብረት ተዛውሯል የተባለውን ቦታ 233 ሜትር ካሬ ሜትር የተዛወረበትና ሰዎች የሚኖሩበት እና ሰውዬ
ሻጩ አካል ግን ማን ነው? እሱ ሻጩ አካል
ሰውየው በአሁን ለኪዳን አባታችን
ለአባታችሁ
የሸጡ ሰውዬ አባታችን በህይወት ሳይኖር ሲቀር እሳቸው ነበሩ በህይወት። እሳቸው ልክ አልሸጥኩም ብለው መነኩሴ ናቸው።
እንዴ document አለ አይደል እንዴ? ያው እናንተ በወቅቱ አለማወቃችሁ ነው።
Document ተቋም ውስጥ እኮ ፋይል ውስጥ አለ።
ስለዚህ ከተቋሙ document ኡ ጠፍቷል ነው።
እሱ ፋይል አሁን በሳጥን ውስጥ ደብቆት ሌላ ቦታ ተገኝቷል።
ከሚገባው ቦታ ውጭ ሌላ ቦታ።
አዎ፣ አሁን ፋይል ቁጥር ሁለት ፋይል ቁጥር ነው የተቀመጠ የኛ ቦታ።
ፋይሉ ሲገኝ አሁን ምን አሉ እሳቸው? ትልቅ ሰው ናቸው አሉ።
ትልቅ ሰው ናቸው። ሰውየውም አሁን እሳቸውም በህይወት የሉ።
የሚገርም ነው።
የቤቱን ደግሞ የገዛው ልጅ አባታችን ሲገዙት የሻጩ ዋስ የሆነ ልጅ ነው። አቶ ውባለም ይባላል። የእሳቸው ልጅ ነው።
አሀ፣ አሁን ከእኚህ ለአባታችሁ ቦታውን ከሸጡት ሰውዬ አሁን የገዛው እኚህ ሟቹና የእናንተ አባት ደግሞ ሲሻሻጡ ምስክር የነበሩ ሰው ልጅ ነው።
ዋስ የሻጭ የሚባል ዋስ የሚባል አለ በዚያን ዘመን። እና እኔ ባይ ተከራካሪ የሚመጣ ምናምን ዋስ ከሌ ጠርቻለሁ ብለህ የሚያውቅ ቤተሰብ ነው።
ስለዚህ እንደተሸጠ የሚያውቀውን ቤት
ያ ደግሞ ቤተሰብ አብሮን ያደገ ልጅ።
አይ በጣም ብዙ ስብስብ የሆነ ታሪክ ነው ያለው። Complicated ነው እንደተባለው ምናልባት ትንሽ መነካካት ያለበት case ይመስላል። እንዲህ ነው ብለን እኛ ፍርድና ብይን መስጠት አንችልም። ስለዚህ አሁን እናንተ ፍትህ እንፈልጋለን ነው።
ፍትህ እንፈልጋለን፣ እውነቱ ይውጣልን ነው።
እንግዲህ አሁን ይህንን ቪዲዮ የሚመለከቱ የህግ አካላት አሉ፣ የፍትህ አካላት አሉ፣ የመንግስት ሰራተኞች አሉ። ምናልባትም ደግሞ የዛው የቻግኒ አካባቢም የመንግስት ባለስልጣናት ሹማምንቶች ያዩታል። የምትፈልጉትን ነገር በሏቸው። እንግዲህ
እኔ የምናገረው የቻግኒ ማህበረሰብ ተወልደን ያደግንበት፣ አባታችን ብዙ ነገር ያደረገ፣ ብዙ ብዙ ሲያደርግ የነበረ፣ ለሀገሪቱ ሲያደርግ የነበረ፣ ማህበረሰቡም የሚያውቀው ስለሆነ፣ የአደባባይ ሚስጥር ስለሆነ ከማህበረሰቡ ጀምሮ ስለ ፍትህ አብሮን እንዲጮህልን፣ እውነቱ እንዲወጣ፣ እኛ ከሌ ከሌ ብለን አይደለም፣ ማህበረሰቡ ራሱ ያውቃል። ግን ማህበረሰቡንም ገለልተኛ አካል ሂዶ እንዲያጣራልን፣ ይህንን የሚመለከታቸው የመንግስት አካል እውነት ነገ ሁሉም ልጅ አለው፣ ወልዷል። ነገ በእያንዳንዱ ልጅ የሚደርስ ነው። የአባትን ንብረት መውረስ ያለበት ልጅ ነው እንጂ ማንም እያጭበረበር አይደለም። የፍትህም ቢሆን ፍትህ አካላትም ለእውነት ነው መቆም ያለባቸው እንጂ ለአንድ አካል ወይም አይደለም፣ በስተጀርባ ደብቆ ሸምቆ ለሚዋጋ አይደለም። እነዛ ሰዎች ባለስልጣን ዘመድ ስላላቸው፣ የባለስልጣን ከሹፌር ሆነው የባለስልጣኖች ሹፌር ሆነው አብረው ስለሚኖሩ በትዕዛዝ እየተሰጠ ይሄን አታድርጉ ይሄን አትንኩ እየተባለ እዚህ ደርሰናል። 16 ዓመት የፍትህ ያለህ እያልን 16 ዓመታችን እና ሰርተን እንዳንበላ፣ በወጣን በገባን ቁጥር ቤት እንዳንገነባ ግንባታ ተከልክለን፣ ቤታችን በላያችን ላይ ሰርቪስ ማር ቤቶቻችን ሁሉ አሁን ፈርሰው፣ ሌሎቹ ግን በሟች ስም ሳይቀር ሟቹ ሞተዋል።
16 ዓመት ሆናቸው።
የሞቱት 2002 ዓመት በሟች ስም የግንባታ ፍቃድ እየተወጣ ተቋም ውስጥ ይህ ስም ማጥፋት አይደለም፣ ሰነድ ማስረጃም አለ። ሟቹ የሞቱት 2004 ዓመተ ምህረት ላይ በሟች ስም ግንባታ ፍቃድ ወጥቷል። 2006 ፍርድ ቤት ስንከራከር እግዱ ሲነሳላቸው በሟች ስም እየቀረበ ዳኛው ፍርድ ቤት ወረዳ ፍርድ ቤቱ ዝም ብሎ አልፎት እየሄደ።
ስለዚህ ትኩረት ተደርጎ እየተበደላችሁ ነው።
በስርዓት ያው በአንድ አካል ላይ በስርዓት በጥንቃቄ የተደረገ ግልጽ ሆኖ እየታየ በሞተ ሰው 2002 የሞተ ሚስት ነኝ የሚሉ ሴት የውክልና ማስረጃ የሌላቸው ተያይዞ ያልቀረበ
በአንድ አካል እናንተ ግን በህይወት ያላችሁ ግን
በህይወት ያለን እንኳ አባታችን አጥር ንጠር የፈረሰ ቤት ማድቤት ኩሽና እንኳን እንገባ ብንል ተከልክለን በሟች ስም ግንባታ ፍቃድ እየተሰጠ እዛው በይዞታችን ቦታ ላይ ያልነበሩ በተጭበረበረ ካርኔ ካላንደር በዘጋበት ልክ እንደ ተመሩ ተደርጎ እሑድ ቀን ካርኔው ራሱ እሑድ ቀን ነው ካርኔ የተቆረጠ የሚባለው።
የሚገርም ነው። አይ እንግዲህ እንዲህ ያለ ብልሹ አሰራር ይኖራል ሁሉም ቦታ፣ ምንም ጥያቄ የለውም። ግን እንደዚህ ደግሞ ሰውን 16 ዓመት እንደገና ከዛ እዚህ ከዚህ እዚህ የሚያንከራትት ነገር እንደተባለው ጊዜ ሄዶ ጊዜ ሲመጣ እንግዲህ ስልጣንም ያልፋል።
አይደለም? ንጉስም በወቅቱ ይወርዳል እኮ አይደል? በህይወትም ያልፋል እና ግን ያው እውነት ትቀጥላለች። ዞሮ ዞሮ ይህንን ቪዲዮ የሚያዩ የሚመለከታቸው አካላት ተገቢውን ፍትህ እንዲሰጧችሁ፣ አይ ደግሞ እንዲህ ደግሞ እናግዛችኋለንም የሚል ሰው ደግሞ እንዲያግዛችሁ እንጠይቃለን። እንግዲህ በማማከርም እንዲያድርጉም እንዲያድርጉም የሚላችሁ ሰው ኑሮ እንግዲህ ተገቢውን ፍትህ አግኝታችሁ ተገቢውን አፈጻጸም አግኝታችሁ የቤተሰቦቻችሁ ንብረት በእጃችሁ ገብቶ እንግዲህ የልፋታችሁን መልሳችሁ እንድታገኙ እንመኛለን። በጣም ነው የምናመሰግነው። ግን ምናልባት ቀረ የሚባል ነገር ካለ እድሉን እንሰጣለን።
አይ በጣም አመሰግናለሁ። እድሉን ሰጣችሁ፣ ጉዳይን አድምጣችሁ ብሶቴንና የደረሰብንን በደል ለሕዝብ እንዲደርስ ስላደረጋችሁ በጣም በፖሊስም አመሰግነው እና በዚህ በርቱ።
ክብረት ይስጥልን።
የብዙዎችን እንባ የምታብሱ ስለሆነ የብዙዎች ፍትህ እያወጣችሁ ስላለ ያንንም አይቼ ነው የመጣሁትና እንግዲህ ፍትህ እውነት የፍትህ አምላክ አንድ ቀን ፍትህ ይሰጣል ብዬ ምን ተስፋ አልቆረጥኩም።
አዎ አይቀርም እኮ እሱ።
ይኸው 16 ዓመት ሙሉ ልጅ ወልጄ ልጆቼም ይኸው እያሉ እየሰሙ ይኸው እስካሁን ደርሻለሁኝና እግዚአብሔር አንድ ቀን ቀን ይወጣል ብዬ ነው የመጣሁት።
ይወጣል። ይወጣል።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ይወጣል። በፌዴራል ሰበር ሰሚ ችሎትም የሚለውን ነገር ሰምተን እሱንም የወሰነውንም ደግሞ ነገር አይተን ደግመን የምንገናኝበት አጋጣሚ ይፈጠራል። Hopefully ይፈታላችኋል ብለን እናስባለን። ፍትህም ርትዕም ታገኛላችሁ ብለን እንገምታለን። አሁንም ግን ይህንን ቪዲዮ የሚመለከት የሚያግዛችሁ ሰው ካለ የእናንተንም ስልክ እንዳለ የቤተሰቡንም ወይ ደግሞ ያንተን ስልክ እናስቀምጣለን። ክብረት ይስጥልን በጣም።
እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።